ከእነሱ ጋር relate የሚያደርገኝን እንደነሱ ሰው እንደሆንኩ፣ እንደነሱ struggle እንዳለብኝ፣ እንደነሱ እንትን ማለበት ነገር እንዳለብኝ እና anyway ስለ እኔ ሲወራ፣ እኔ ስሰደብ ሁሌ ትገኛለሽ። እና አንቺ እንደውም አንቺ ለልጆችሽ እናት መሆን ያቃትሽ። ምክንያቱም እኔ የምሰደብበት ቦታ አልገኝም፣ ስለ እኔ ሲወራ አልገኝም። አንቺ ነሽ የምትገኝ። ቲክቶክ ላይ እኔ ስሰደብ አትገኝም። እኔ አልሄድም። ከኔ ቤት ሌላ ሄጄ ቁጭ ብዬ የምሰማው ነገር የለም። የተቆራረጠ ቪዲዮ ይመጣል፣ ቁጭ ብዬ ያለው አለቀ። አንቺ እኔ ቤቴን ስከፍት በ fake account ትሰሚኛለሽ፣ record ታደርጊያለሽ። ይህን ደግሞ ዘግናኙ ነገር የሰማሁልሽ ጉድ፣ ስለ እኔ ስታወሪ ሰዎችን record ታደርጊያለሽ። ትንሿ ቤታ ይሆንሻል አሉ። ይኸውልሽ አሁንም እዚህ ነሽ እና እኔ የምልሽ ስለ እኔ ስታወሪ ለምንድን ነው ሰዎች ጋር እየደወልሽ record የምታደርጊያቸው? ይህንን አሁን ቅድም ነው like nap ከመውሰዴ በፊት ሰው ደውሎ የነገረኝ እና ትንሽ detail ኡን ከነገርኩሽ ታውቂያቸዋለሽ ማን እንደነገረኝ። ግን ለምንድን ነው record ያደረግሻት? እኮ ሴት ነው ያው record ኡ አለኝ ብለሽ የስልክ conversation record ለምንድን ነው የምታስብ? ሰዎችን እየዞርሽ ለምን record የምታደርጊው አንቺ? እኔስ ቲክቶክ live ላይ የሆነን ነገር ነው። እስከ መቼ guest ለምን አትገባም? Request ላኪ። No, እኔ የደነቅሽኝ personal conversation ን አንቺ record ታደርጊያለሽ። ለሱ ነው ጊዜ ያለሽ። Personal conversation ይህ ስልክ hello ሰላም ነው ምናምን ለምንባባለው አንቺ record ታደርጊያለሽ። እኔ ቲክቶክ live ላይ የሚሆነውን ነገር live ላይ ቲክቶክ የምናየውን record አድርጌ ለ post ኩት ምን አንገበገበሽ? ምን አንገበገበሽ? Live ላይ ነው የሆነው። የሰው ሚስጥር አይደለም እኮ፣ የሰው personal conversation አይደለም፣ የሚስጥር conversation አይደለም። Live ላይ ቲክቶክ live ላይ ነው የሆነው። Live ላይ የሆነን ነገር record አድርግ፣ በአደባባይ የሆነን ነገር ለምንድን ነው አንቺ የግል conversation ን record የምታደርጊው? ለምን ሰዎች ለ evidence የምትይዥው? So I think mental health issue ያለኝ አይደለም። እኔ አሁን ሰዎች ሲደውሉብኝ record አላደርግም። ሰዎችን voice የሚልኩልኝን አውጥቼ አላሰብም። Personal conversation ን እዚህ ላይ አል post ም because ተአማኒነት እንዲኖረኝ። So አንቺ ለምንድን ነው የግል conversation ን ካወራሽ በኋላ እያወራሽ record አድርገሽ የምታስቀምጪው? በጣም ነው የደነገጥኩት በነገርሽ ላይ። እስከ መቼ እንዲህ ትሆኛለሽ? እስከ መቼ እንዲህ ትሆኛለሽ? እና ማሰብ ነው። አስተውይ። ትላልቅ ሰዎች ነን። እኔ I think የሆነ image መሸጥ ፈልገሽ ነበረ። ባሌ ይወደኛል፣ ባሌ ጥሩ ሰው ነው፣ ልጆቼ አረንጓዴ ምንድን ነው ሰው ዩኒፎርም ልብስ አንድ አይነት ልብስ ለባሽ የለም የኢንተርኔት አንድ አይነት ለባሽ የኢንተርኔት couple of the year ምናምን social media ላይ መሸጥ ፈልገሽ፣ እኔ ደግሞ ባልሽ እንደሚቀጠቅጥሽ መጥቼ ወሮ ስታስቸግሪ፣ ባልሽ አፈር ድሜ እንደሚያበላሽ፣ ውጭ አሳድሮሽ እንደነበር፣ ከቤት አውጥቶ እንደሚወረውርሽ በአሜሪካ ምድር መጥቼ ወር። ስለዚህ maybe እሱን dream ሽን መትቼብሽ because show off ነሽ አንቺ፣ ያለሽን ነገር ታሳያለሽ። እንዲሆነ እንዲሆነ የሆነ ላይ show off ነሽ። ትንሿን ነገር ታገኛለሽ እና አይመስልሽም? እርጉዝ ሆና ነው የሚቀጠቅጣት። እኔ 8 ወር እርጉዝ ሆነሽ ነው የቀጠቀጠሽ። እርጉዝ ሆነሽ የጨከነብሽ ባል ካለ ለምን እኔ እፈልገዋለሁ? እርጉዝ ሴትን የሚደባደብ ባልን አቅፈሽ ለምን እኔ እፈልገዋለሁ? ከሴት ጋር የሚደባደብን ባል ምን ያደርግልኛል? እኔ አልፈልግም። እሱ ሊፈልገኝ ይችላል። ቢፈልግሽ አይቀጠቅጥሽም እርጉዝ ሆነሽ። ስለዚህ ይጣራልኝ። አሁን እኔ ባለጌ አይደለሁም። ይኸውልሽ ለቤተሰቦቼ ብዬ ነው እንጂ ባላችን ብዬ ማውራት ልጀምር ትንሽ ነበር የቀረኝ። ባላችን ብዬ ላወራልሽ ትንሽ ነበር የቀረኝ፣ ላጨለልሽ የኔና የአንቺ ባል ምናምን ብዬ ማለት ነው። ግን ለእህቴ ብዬ ነው የተውኩሽ። Okay። እና የልጆቹ አባት ጋር እንደውላለን ምናምን ስትይ የነበረው አንቺ ነሽ። ግንኙነት ያለሽም ከሱ ጋር አንቺ ነሽ። እኔ ከማንም ወንድ ጋር ግንኙነት የለኝም። ሽማግሌ መስሎ ልካችሁ እንደነበር አውቃለሁ። ከዛች እቺ የኢንሹራንስ ምናምን scam ያደረገችው እና ሽማግሌ ላካችሁ የዛሬ አመት በፊት ለምን ስለዛ ስለሞተው ልጅ case አወራሽ ምናምን ብላችሁ ላካችሁት ማለት ነው። እዛ መጣና ነገረኝ፣ ምን ወራኝ ምናምን በክብር አወራሁት ምናምን። እዛ ያ ሁሌ ታወራኛለሽ ምናምን አለኝ ማለት ነው። እንጂ ባልሽ ያውቃል የልጆቼን አባት እንደምታናገር? የእሱ single ነው የሚመቸው። ምንም መደራረግ ትችላለሽ ከሱ ጋር። ያውቃል ግን ባልሽ ያውቃል። ግን አረግሽም ከደረጃ ላይ ግን እኔ አሁን ሰልችቶኛል። እኔ አሁን እንደዚያ ወሬ ወርዝ ያደረግም ግን ባልሽ ሳያውቅ ወንድ ጋር አትደውይ። ከዛም በኋላ ደግሞ እኔ ነገር አልረሳም። ባልሽ ከቀጠቀጠሽ በኋላ ትዝ አለኝ 2021 ላይ ልጅ ጥዬ ቬጋስ ጠፋበታለሁ ያልሽውስ ማን ጋር ነው የምትሄጂው? ቬጋስ ማን አለ ቬጋስ? እኔም ቦስተን ሄዳለሁ ካልኩ እህቴ ያለች፣ ታናሽ እህቴ ያለች። ማን አለ ቬጋስ ልጅ ጥሎ የሚያስኬደው? Okay። ከዛ ለኪያ ጀምስ እሱ ጋር ስለ እኔ ተደዋውለሻል። እሱ ጋርም ስለ እኔ ተደዋውለሻል። እና ምን አልሽው? አንድ ቀን አልሽው ጡቴን እያጠባው ፎቶ ላኩለት። First of all ለምን ፎቶ ትልኪልኛለሽ? እንደዚህ አይነት ፎቶች ለእህቴ አልልክም። እንደዚህ አይነት ፎቶች ጡት እያጠቡ ፎቶ፣ ጡት እያጠባው it's normal ነገር first of all። ከዛ የልጄን ፎቶ crop out አድርጋ አልሽው። ኪያ ጀምስ ነው የነገረኝ፣ ውሸት ሊሆን ይችላል። የልጄን ፎቶ እኔ ማለት ነው crop out አድርጌ ለሰው ላከች ነው ያልሽው። እንደዛ ኪያ ጀምስን ጠይቁት። By the way ማይዋሽ ከሆነ ይናገራል። የልጄን ፎቶ አወጣችና edit አድርጋ ለሰው ላከችብኝ። የምን የጡጦ ፎቶ ማለት። ስለዚህ ለሰው ልከሻል። ለማን ነው የላክሽው? ለማን ነው የላክሽው? ስለዚህ ስለ እኔ እየዞርሽ ስታወሪ ወሬው እኔ ጋ ይመጣል። እኔና ኢሳምን ለማጣላት ኢሳምን ጎትጉተሽ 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 ስላልቻልሽ ኢሳምን ቦልከሻል። እኔና ኢሳምን ለማጣላት ጎትጉተሽ ጎትጉተሽ ቦለክሽው። ማን አሁን ጀፍሪ ቦልከሽዋል? ተጣልታችኋል? እንዴት ነው አላችሁ? እኔ ሰው ወደደኝ ያሳብድሻል። ለምን ነው ጥያቄው። ለምን? Why? እኔ እኮ ይሄ it's not a big deal። ለምን? ከዛ ለኪያ ጀምስ እኔን ከሰሽኝ አንድ ቀን ፍርድ ቤት እንደዋልሽም አወራሽ። ውሸትሽ አያልቅም። ከዛ አንድ ደግሞ የማይታወቅ ልጅ አለ ልዑል የሚባል፣ ከሱ ጋር ኢንስታግራም ላይ ተደዋወልሽ። ልዑል ለዛ ነው የቦለኩክ። ብትነግረኝም ስለ እኔ አጀንዳ እኔ በሌለውበት app ቀይረክ ሌላ app ላይ ስለ እኔ ለማውራት ብትደዋወል ከሆነ ያስቦልካል። እኔ በሌለውበት ስለ እኔ ለማውራት አሁን ለምሳሌ እኔ ስለ አንድ ሰው ማውራ ከሆነ ስለዛ ሰው እንዳወራው ሄጄ ሪፖርት አደርጋለሁ። All record ምናምን አድርጌ ማለት ነው። Screenshot ምናምን አድርጌ እንዲያወርቻለሁ ይሄ ነገ እንትን ካለ I don't want you to feel ምናምን ብዬ ማለት ነው። እና ምን አስፈለገ ስለ እኔ ለማውራት app መቀየር ምናምን ብዬ ቦልክ ያለ because ሰላም ፍለጋ ይሄ የለም back and forth ስለማልፈልግ ከእሷ ጋር። አንቺ ጋር ያየሁትን ሰው ሸሻለሁ፣ ምክንያቱም ሰላም ስለምፈልግ። እና እስከ መቼ እንዲህ እንቀጥላለን? እስከ መቼ እንዲህ እንቀጥላለን? እና ይሄንን እኔ ሰልችቶኛል፣ እኔ ደክሞኛል፣ አልዋሽሽም። አያስፈልግ ሞረድ ምናምን ድንበሩን ዝጉት። እየሄድሽ እኔ ስሰደብ የሚያስደስትሽ ከሆነ እባካችሁን ውዶች ምን አድርጉልኝ መሰላችሁ? ስለ እኔ የስድብ እየሰደባችሁን ፖስቱ፣ ስደቡኝ፣ ፎቶዬን ሰቅላችሁ ሙልጭ አርጉኝ። በእግዚአብሔር አንቺ መልካም ቀን እንዲኖርሽ do that for her። በቃ አስደስቷት። ሆነ ስደቡ፣ እኔን ስደቡ። አንቺ እንደሄድሽብኝ ገንዘብ ሳልከፍል ቀኖችሽን ላበላሽ እችላለሁ፣ ግን worth አያረግም። ለምን ታለቅሻለሽ? ምን ይሰራልኝ? ምንም ገንዘብ እንዳንቺ ገንዘብ ከፍዬ ተሳዳቢ ቀጥሬ ምናምን አይደለም። ገንዘብ ሳልከፍል በነፃ በነፃ እንኳን አንቺ ማሰደብ ውድ ነው እና ህይወት ይኖርሽ። ግን ሌሎቻችሁ ስደቡ ስደቡኝና ተደሰች፣ አንቺ ተደሰች። እኔ አሁን የገባኝ ነገር ባሏ አራስ ሆና ተዋት፣ ባሏ አራስ ሆና ደጋግመሽ ተዋት፣ ግን still ቆሜያለሁ አለሁ። ብዙ ጊዜ ሰጠዋት። Thank you ውዴ፣ ቆሜያለሁ። By the way ግን ወድቄ ቢሆን እርዱኝ ብል GoFundMe ሰብሰብላት ቢባል እንዳንቺ የሚወደኝ ሰው በምድር ላይ የለም። ለምን አልወደቅሽም ነው ጥያቄሽ። የገባኝ ነገር ለምን አልወደቅሽም? ለምን ቆምሽ? ለምን ሰዎች ይጥሉሽም ይውደዱኝም ጆሯቸውን ይሰጡኛል? ለምን ኖርሽ እንጂ ሌላ reason የለሽ። ልጆች የምትሰድቢው የምታሰድቢው አንቺ ነሽ ከፍለሽ። እኔ እንደዚያም ባለጌ ሴት አይደለሁም። እየዞርኩኝ ስለ አንድ ሰው ማውራ ሰው አይደለሁም። እኔ anyway ትችላለህ። ብዙ ነገር አለ የሚወራ እና አንቺ worth አታረጊም። እውነቴን ነው የምልሽ። እኔ ደክሞኛል። እሺ አሸንፈሻል፣ አሸንፈሻል። ተዋርጃለሁ። ሰዎች ጠልተውኛል በአንቺ ምክንያት። ለኪያ ጀምስ እኔ እሷን ገደል ሳልከት አልተኛም ስትይም ሰው እኔን ገደል ካልከተትሽ አትተኛም። ሰዎችን ቤተሰቦቼ ጋር ትልኪያለሽ እና ታዲያ ማን ነው እንቅልፍ የማይተኛው? ማን ነው ህይወት የሌለው? ማን ነው ልጆቹን ማሳደግ ያልቻለው? እኔ ነኝ ወይስ አንቺ ነሽ? እኔ ነኝ ወይስ አንቺ ነሽ? ማን ነው? No፣ አንቺ እኔን እሷን ገደል ካልከተልኩ አለች ለኪያ ጀምስ ህይወቷን ካላበላሸው ህይወት እንደሌለሽ ነው የምታወሪው። ማን ነው ህይወት የሌለው? ክርስትናችን ግን የቱ ጋር ነው? እኔ ክርስቲያን በጌታ አይደለሁም፣ በራሴ ነኝ፣ በራሴ ነኝ። በጌታ የሆኑት እሑድ እሑድ church ሄደው የሚገላበጡትን እሷን ጠይቄት። ስለዚህ come on ገደል ከታታለሁ፣ እኔ ገደል ከታታለሁ። ከዛን ተባበራቸው። አንድ ሰሞን ደግሞ ትዝ የሚለኝ ወለጋን ሰደበች አሉና አስባችሁታል? እናት አባቴ ወለጋ ኦሮሞዎች ሆኑ። ጓደኞቼ best friend ኤ ወለጋ ነው። እዚህ የምንወደው ነማም ወለጋ ነው። ልጆቹ ወለጎች ናቸው። ወለጋን ሰደበች ይላሉ። ተደራጅተን ልንከሳት ነው ብላችሁ ራሱ WhatsApp group ውስጥ ከምን ደረሰ? ለአንድ ሴት እኮ ነው የሁላ ነገር። እኔ ግን የገረመኝ ይሄን ያህል powerful ለእኔ ለአንድ ሴት እና እንክሰሳት ብላችሁ ብርም ስታዋጡ እንደነበር አውቃለሁ። ክሳችሁ ከምን ደረሰ? የወለጋ ክብር አስመላሽ ኮሚቴዎቹ ሶስት ምስክር ካመጣውስ ቤታ ይቅርታ ትጠይቃለች? First of all አንድ ሰው ለምነክ ይቅርታ የምታስጠይቀው ነገር የለም፣ አያስፈልግም ይቅርታ። ቤታ just so you know፣ ልጆቼን ስለተሳደብሽ ይቅርታ እንድትይኝ ምናምን አልፈልግም። It's not necessary, okay። ተለምነሽ ይቅርታ አትጠይቂ። It's okay። እና መቼ ነው እሱስ ክሱስ ከምን ደረሰ? ተሰብስባችሁ ጩምቦ እየበላችሁ ምናምን ያወራችሁት የምሬ እኮ ነው። እና እኔ ደብሮኛል። Anyway ግን አጀንዳ እንቀይር። ለማንኛውም Joy to the World, leave her alone, leave her alone, leave her alone። ቤቲ ላይ ያደረጋችሁት ይበቃችኋል። ክፉ ሴቶች ናቸው። ቤቲ በአንድ ሳምንት ፎቶዋን ከጀርባሽ አድርገሽ ደሃ ልጅ የሰደብሻት ስድቦች ነገ ህይወቷ እንደማይቀየር፣ ከሰው ጋር መኖር እንደማትችል፣ እንዳትቀጥሯት ድረስ ስትይን የሰማሁሽ በጣም ባለጌ ልጅ ሴት ነሽ አንቺ። የዚችን ደሃ ልጅ ፎቶ ከኋላችሁ አድርጋችሁ ረገጣችሁት። ገና ዲሲ መታ አንድ ሳምንት ሳይሞላት ረገጣችሁት። ስራ እንዳቀጥሯት፣ እኔ ደግሞ ስራ እንዳቀጥሯት፣ ስራ እንዳቀጥሯት መቼም አልረሳውም። እሱ መልካችሁ ትመሳሰላላችሁ እና እኔ ቆንጆ ናት እሷ፣ by the way ኢትዮዬ ቆንጆ ናት። እኔ 2021 ስቦልክሽ ከ2 ዓመት በኋላ ስልክ ቀይረሽ ነው የደወልሽልኝ አይደለም? ከዛም በኋላ 3 ወርም አልቆየንም ቦለኩሽ። ከእንደገና መኖር አልቻልሽም። ይህን ያህል የኔ ጓደኝነት አስፈልጎሽ ነው ማለት ሰውን እኮ ከጠላችሁት move on ነው የምታደርጉት። Move on።